ሰላም ውዴ ቻናል ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት በመጨረሻም ቱርካንና ሶመር ሕይወታቸው ከባድ አደጋ ላይ የሚወድቅበትን ክፍልና ሌሎችንም ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሴቤላይ ሀገር ሰላም ብላ ወደ ቤት ትገባለች። የሩቺያን ሰራተኛም በተነጋገሩት መሰረት በመኪናው ውስጥ ጋዝ አውጥቶ በቤቱ ዙሪያ እያርከፈከፈ ነው። ሴቤላይ ቤት ገብታ ብዙም ሳትቆይ በር ይንኳኳል። በሩንም በከፈተችው ጊዜ ሶመርና ቱርካን ነበሩ የመጡት። ቤቴ ውስጥ ምን ትሰራላችሁ? ምን ልትሰሩ ነው የመጣችሁት? ይሄ ቤት የአባቴ ቤት አይደለም እንዴ? አሁን ዞር በሉልኝ ከመንገዴ ላይ። አባቴ የት ነው ያለው? ንገሪኝ። የት እንዳለ በቅርቡ እናውቃለን። ሶመር ደውይና እንደማትገናኙ ንገሪው። ልክ ነው ወይዘሮ ሴቤላይ፣ ወደዛ አትሄጂም፣ ከቤተሰባችን ትርቂያለሽ። በጭራሽ እንደዛ አይሆንም ብላ ተናግራ ለመሄድ ስትሞክርም ሶመር እጇን ይይዛታል። የሩቺያን ሰው ባርከፈከፈው ጋዝ ላይ ክብሪት ጭሮ ይጥላል። አካባቢውን መንደድ ጀመረ። ተመልከች ቱርካን፣ እኔ እንዳንቺ አይደለሁም፣ ትልቅ ሰው ነኝ። ዛሬ እህትሽ አንቺ የፈታሽውን ወንድ አግብተዋለች፣ ልጄንም ከርተዋለች። ይሄንን እንዳትረሽ። በክህደት ቤቱን ያፈረሰው የአንቺ ልጅ እንጂ የኔ እህት አይደለችም። ቤተሰቡን መንከባከብ የማይችል ልጅ ነው የነበረሽ። ሶመርም ይናገራል። ራስሽን ተመልከቺ፣ የራስሽን ነውሮች ትተሽ የሰው ነውር አታውሪ። ቱርካንን የፈታት ሰውም ሆነ የዳሪያ ጉዳይ አንቺን የሚመለከትሽ አይደለም። የሆነ እየነደደ ያለ ነገር አለ ሶመር። ሴቤላይም አሻግራ በተመለከተች ጊዜ በመስኮት እሳቱን ተመለከተችው። እሳት ተነስቷል፣ እሳት! እኔ እዚህ ውስጥ በጭራሽ መሞት አልፈልግም፣ እንደዛ አይሆንም ብላ ተናግራም በፍጥነት ወደ ውጭ ትወጣለች። በሩንም እነ ሶመር ላይ ቆለፈችባቸው። እነ ሶመር ወደ መስኮቱ ተጠግተው እሳት መሆኑን ካረጋገጡ በኋላ ወደ በሩ ተጠግተው ለመውጣት ቢሞክሩ በሩ ግን ተቆልፎ ነበር። ተቆልፏል፣ ቱርካን ቆልፈው ሄደች። ሴቤላይ ቆልፋባቸው እየሮጠች ነው። በሌላ በኩል ዳሪያና ካርታል ከተጋቡ በኋላ የቤተሰቦቻቸውን እጅ በየተራ ይስማሉ። ሶመርና ቱርካን በሩን እየደበደቡ በሩ እንዲከፈትላቸው እየጠየቁ ነው። መስኮት ለመውጣት ቢሞክሩም መስኮቱ ግን ብረት ነበረ። በዚህ መውጣት አንችልም ቱርካን። እሳቱ በፍጥነት እየተዛመተ ነው። ቤቱን እያቃጠለው ነው። ቱርካን እሳቱን በተመለከተች ጊዜም እያለቀሰች ትጠይቀዋለች። ሶመር ከዚህ እንዴት ነው የምንወጣው? መስታወቶቹም እየፈነዳዱ ነው። እሳቱ በኃይል እየተዛመተ ነው። እየተቃጠልን ነው ሶመር፣ እየተቃጠልን ነው። አይዞሽ ቱርካን፣ ምንም አትፍሪ፣ ከዚህ አስወጣሻለሁ፣ እንወጣለን ብሎ ሶመር ቱርካንን አቅፎ ከእሳቱ ለመውጣት በፍጥነት ይራመዳል። ወደ በሩ ተጠግቶም በእግሩ በሩን ይደበድባል። በመጨረሻም ሶመር መውጫ መንገድ እንደሌለ ተመለከተ። ተስፋ እየቆረጡም ሁለቱም እያሳሉ ዘው መቆም ጀመሩ። ቱርካን ግን መተንፈስ እያቃታት ነው። ውዴ ደህና ነሽ? ደህና ነሽ? በሌላ በኩል ወዛር ወደ ሴቤላይ ጋር ደወለላት። ሴቤላይ የት ነው ያለሽው? ማትመጪ ከሆነ እኔ ልሄድ ነው። እየመጣሁኝ ነው ወዛር፣ አይቻለሁ፣ መጣሁኝ። ይህንን ከተናገረች በኋላ በፍጥነት ወደ ወዛር መኪና ገባች። ትንፋሿም እየተቆራረጠ ነበር። የት ነበርሽ ኦዛር? እንሂድ በቃ ትንፋሽም እየተቆራረጠ ነው፣ ቦርሳም አልያዝሽም። ግን ደህና ነሽ ሴቤላይ? አዎ ደህና ነኝ። በሌላ በኩል ካርታልና ዳሪያ ሰርጉ እንዳለቀ ከቤት እየወጡ ነው። አባዬ በጣም አመሰግናለሁ። ሳዲቅም ልጁን ይስማታል። ዶኑሽም ትናገራለች። ዳሪያ ውዴ ደስተኛ ህይወት እንደሚኖርሽ ተስፋ አደርጋለሁኝ። አመሰግናለሁ ውዱ እህቴ። የዚህን ጊዜም ሴቤላይና ወዛር እዛ ደረሱ። ሩቺያን እነሱን በተመለከተች ጊዜ በጣም ተናደደች። እነዚህ የተረገሙ ሰዎች ከየት ነው የመጡት ደግሞ? ነዛሀትም ትናገራለች። ፋቲ ኤፌን ወደ ውስጥ ይዘው ግባ። ወደ እነሱ እየተራመደ ባለበትም ለወዛር ስልክ ተደወለለት። ሩቺያንም ስራዋን ስለምታውቅ ደስተኛ ሆና እያዳመጠች ነው። ቤቱ ተቃጠለ ነው የምትለኝ? ይሄ እንዴት ሊሆን ይችላል? እቤት ውስጥ ሰው አለ ነው የምትለኝ? ዶኑሽም ትናገራለች። እህቴ እህቴ ነው ያለችው እዛ ውስጥ። ምንድን ነው እየተናገርሽ ያለሽው ዶኑሽ? ምንድን ነው የምትይው? ሶመር ወንድሜና እህቴ እዛ ነው ያሉት፣ እዛ ቤት ውስጥ ነው ያሉት። ሩቺያን በድንጋጤም ትናገራለች። ካርታል ልጄ ወደ መኪናው ግባ፣ በፍጥነት ወደዛ ውሰደኝ። ሁላችንም ወደዛ መሄድ አለብን። ፍጠኑ፣ እንሂድ፣ ፍጠኑ። በሌላ በኩል ቱርካንና ሶመር አሁንም ቢሆን ነፍስ ውጭ ነፍስ ግቢ ላይ ናቸው። የእኔ ፍቅር ቱርካን አይዞሽ፣ እባክሽን ተስፋ እንዳትቆርጪ፣ ዓይንሽን አትጨፍኝ እባክሽን። ወደ እሳት አደጋዎች ደውዬ ነበር፣ እነሱ ያድኑናል። እባክሽ የእኔ ፍቅር ተስፋ እንዳትቆርጪ እያለ ሶመር ለመተንፈስ እየተቸገረም ቢሆን ይናገራል። ቱርካን የዚህን ጊዜም ልጇ ተወልዳ እንዴት እንዳየቻት ትዝ ይላታል። ከልጇ ጋር በተለያዩ ጊዜያቶች ያሳለፈችው ነገር ሁሉ አይኗ ላይ እየመጣ ድቅን ይልባታል። በመጨረሻም ሶመር እየተዝለፈለፈ መሬት ላይ ወደቀ። በሌላ በኩል እነ ሴብርዬ ልጆቹን ይዘው እነ ዳፍኒ ጋር ሄደዋል። እነ ዳፍኒም ደስተኛ ሆነዋል። ሴብርዬም ትናገራለች፣ አይና ቡና ፊልን። ዳፍኒም ትጠይቃለች፣ ወላጆቻችን የት ነው ያሉት? ዳፍኒ ውዴ ይመጣሉ፣ የሚሰሩት ስራ ስለነበረባቸው ነው። ልጆች ኑ ወደ ክፍላችሁ ልውሰዳችሁና እዛ ትጫወታላችሁ እያለችም አይላ ልጆቹን ይዛቸው ትሄዳለች። ሰርዳር የእውነት በጣም ነው የፈራሁት እህቴ ላይ እና ወንድሜ ላይ የሆነ ነገር እንዳይደርስባቸው። ይኸውልሽ ውዴ እባክሽን አትጨነቂ፣ ምናልባት እነሱ ቤት ውስጥም ላይሆኑ ይችላሉ። ጌብርዬም ትናገራለች። ትንሽ እንኳን ፈገግ ሳንል ሰርጉን ሳናጣጥመው እንደዚህ አይነት ሀዘን መጣብን። ሌላ ልጆቹን ውስጥ ካስገባች በኋላም ትመለሳለች። ንገሪኝ እስኪ ዶኑሽ ምን እየተካሄደ ነው ያለው? ወይዘሮ አይላ ቡና ልታፈይልን ነበር እኮ። ወይ ሲቡ ምንድን ነው ቡና ቡና፣ ሌላ ቃል የለሽም እንዴ? ንገሪኝ እንጂ ዶኑሽ፣ እነ ወይዘሮ ሩቺያን የት ነው ያሉት? በሌላ በኩል እነ ዳፍኒ እነ ሶመር ክፍል ገብተው ሶስቱም በአንድ ላይ አልጋ ላይ እየጨፈሩ ነው። በሌላ በኩል የእሳት ቃጠሎ ቦታ ላይ የእሳት አደጋ መከላከያው ደረሰ። የሰፈሩ ሰውም ተሰብስቦ እየተጯጯኸ ነው። እነ ሩቺያንም ቦታው ላይ ደረሱ። ልጄ ልጄ እየተባባሉም ወደ እሳቱ እየሮጡ ነው። ሩቺያን ትናገራለች። ልጄ እየተቃጠለ ነው፣ ልጄ ውስጥ ነው ያለው። ሶመር ልጄ፣ ሶመር፣ ሶመር ልጄ፣ ሶመር ያለች ሩቺያን ወደ እሳቱ ለመግባት ስትሞክርም ሰዎች ያስቆሟታል። ኦዛር እባክህን ልቀቀኝ፣ ሶመር እየተቃጠለ ነው ያለው። ሳዲቅም ልጄ እያለ እየጮኸ ነው። ዳሪያም የሙሽራ ልብሷን ሳትቀይረው እህቴ እያለች ትጮኻለች። ኦዛር እባክህ ልቀቀኝ፣ ሶመር ውስጥ ነው ያለው። ኦዛር እባካችሁን አግዟት፣ ልጄ እዚያ ነው ያለችው፣ ልጆቹ እዛ ናቸው። ወደዚህ የመጣነው ደውለውልን ነው። ስለዚህ እናግዛቸዋለን። ተረጋጉ እባካችሁን፣ ፍጠኑ፣ አድኗቸው እንጂ ምን እየሰራችሁ ነው? ጓደኞቻችን ይምጡና ያግዙናል። እኛ እነሱን ለመርዳት እየታገልን ያለ ነው ጌታዬ። ሁሉንም ነገር ያደረገችው ይቺ የተረገመች ሴት ነች። በእሷ ምክንያት ነው እነሱ እዚህ ያሉት እያለችም ዳሪያ ወደ ሴቤ ላይ ትጠጋለች። እባክሽን ፍቅሬ ተረጋጊ፣ ዳሪያ ተረጋጊ። በመጨረሻም የእሳት አደጋ ሰራተኞች በሩን ከፍተው ወደ ውስጥ ገቡ። ወደ ውስጥ በገቡ ጊዜ ሶመር ወድቆ አገኙት። ይዘውት በሚወጡበት ጊዜ ሩቺያን እንደ እብድ እያደረጋት ነው። ልጄን ተመልከተው፣ ታቅፈውት ይዘውት እየወጡ ነው። ኦዛር ልጄን ተመልከተው፣ ልጄ ደህና ነው? ትንፋሹ አለ? ንገሩኝ እስኪ። እመቤት እባክሽ ወደዚህ አትጠጊ፣ ከዚህ ራቂ። ንገሩኝ፣ በህይወት አለ? ልጄ በህይወት አለ? ኦክሲጅንም ያደርጉለታል። አልጋ ላይም አስተኙት። ሳዲቅም የዚህን ጊዜ ማበዱን ጀመረ። ቱርካን ቱርካን ልጄ። ዳሪያም ታለቅሳለች። እባካችሁ እህቴን አድኑልኝ፣ እባካችሁ ውስጥ ነች እህቴ እህቴ። እባክሽ ዳሪያ ተረጋጊ። ሁሉም ሰው እየተላቀሰና ወደ ውስጥ ገባለሁ እያሉ እያስቸገሩም ነው ያሉት። መጨረሻም አንደኛው የእሳት አደጋ ሰራተኛ ቱርካንን አቅፏት ይዟት መውጣት ይጀምራል። ቱርካን ልጄ ቱርካን፣ አልጋ አምጡልን፣ አልጋ እባካችሁ አልጋ አምጡ፣ ፍጠኑና አስቀምጡልን፣ ፍጠኑ። እህቴ ዓይንሽን ክፈች፣ ቱርካን ልጄ ቱርካን፣ የእኔ ውድ ቱርካን እባክሽ ዓይንሽን ግለጭ፣ እባክሽ እባክሽን። ዳሪያ ተረጋጊ፣ ምንም አትሆንም። ካርታል ንገረኝ እስኪ እህቴ በህይወት አለች? ሳዲቅም የሚሆነው ጠፍቶበት ይዘዋት ሲሄዱም እየተላቀሱ ከኋላ ይከተላሉ። የነፍስ አድን ስራቸውን ከሰሩ በኋላም የእሳት አደጋ ሰራተኞቹ እሳቱን ማጥፋት ጀመሩ። መጨረሻም አምቡላንሱ ከፊት እነ ሳዲቅ ከኋላ ሆነው እየሄዱ ነው። ዶኑሽ አባቷ ጋር ደውላ ትጠይቀዋለች። ወደ ሆስፒታል እየሄዳችሁ ነው? አዎ የኔ ልጅ ወደዛ እየሄድን ነው። አባዬ ንገረኝ እስኪ ያን ያህል መጥፎ አደጋ ነው የደረሰባቸው? አዎ ልጄ፣ ሁለቱም ራሳቸውን አያውቁም። በእርግጥ ምን አይነት ሁኔታ ላይ እንደሆኑ አናውቅም። ነገር ግን ሆስፒታል እንደደረስን እናውቃለን። እኛም እንመጣለን አባዬ። አይ ልጄ ቤት ውስጥ ሆኖ እንደውልላችኋለን። ዳሪያ በጣም እያለቀሰችና ሁኔታዋም ጥሩ አይደለም። የልጅቷ ሁኔታ ጥሩ አይደለም። ልጄ ደህና ነሽ? ልጄ ካርታል መኪናውን ልታቆመው ትችላለህ? ዳሪያ መተንፈስም እያቃታት ነው። ወደ ውጭም ጎትተው ባወጧት ጊዜ ማስመለስ ይጀምራታል። ከመኪናም አውጥተው ውሃ ይሰጧታል። ዳሪያም ትጠጣለች። በመጨረሻም ወደ መኪናው ይገባሉ። በሌላ በኩል ኦዛር ራሱ መኪና ለብቻው እየሄደ ለሴቤ ላይ በተደጋጋሚ ይደውልላታል። ሴቤ ላይ ግን ስልኩን አላነሳችለትም ነበር። በመጨረሻም ሴቤ ላይ የሳዲቅን በር ሄዳ አንኳኳች። ሙግጂያንም በሩን ከፈተችላት። የምትናገሪውን ነገር ተናገሪና በፍጥነት ከዚህ ሂጂ፣ ምክንያቱም እነሱ ወደዚህ ይመለሳሉ። ይኸውልሽ ወይዘሮ ሙግጂያን ለተወሰነ ጊዜ እዚህ መሆን አለብኝ። የምኖርበት ቤት ያስፈልገኛል። እንዴት አድርጌ ላኖርሽ እችላለሁኝ? ቆይ እርሻ ቦታው ላይ ያለው ቤት አለሽ አይደለም እንዴ? ለቀናቶች ብቻ እዛ እንድቆይ ፍቀጅልኝ። ሁሉም ሰው ስለዛ ቤት እየጠየቀኝ ነው ያለው። ያ ቤት በቃ የኔ ቤት አይደለም። ወይዘሮ ሙግጂያን እባክሽን ተረጅኝ፣ ሁኔታዬ በጣም መጥፎ ነው። አልገባኝም ግን ለምንድን ነው እየተደበቅሽ ያለሽው? የሆነውን አታውቂም እንዴ? ከእሳቱ ጋር የሚያገናኝሽ ነገር አለ እንዴ? ቤቴን የማቃጥለው እኔ እብድ ነኝ እንዴ? ወይዘሮ ሙግጂያን ታዲያ ለምንድን ነው መደበቅ የፈለግሽው? ሶመርና ቱርካን ቤቴ ውስጥ ነበሩ። ከእኔ ጋር ተጣላንና ብዙ የማይሆኑ ንግግሮችን ተነጋገረን። እኔም በተቻለኝ ፍጥነት ከዛ አምልጬ ወጣሁኝ። በወቅቱ ግን ቤቱ በእሳት እየተቀጣጠለ እንደሆነ ተመለከትኩኝ። እኔም ይሄንን በተመለከትኩኝ ጊዜ በጣም ፈራሁ። ነገሮቹን ሁሉ እያገናዘብኩኝ አልነበረም። ምንም ሳላስበው በድንገትም እላያቸው ላይ በሩን ቆልፌዋለሁኝ ለካ። ሙግጂያንም በጣም ትደነግጣለች። በጣም የሚገርም ነው። በህይወት እያሉ እንዲቃጠሉ አደረግሻቸው። ነገርኩሽ እኮ ምንም አላሰብኩበትም። ሳላስበው ነው ያደረግኩት። ነገር ግን ላደርግልሽ የምችለው ምንም ነገር የለኝም። ነይ ከዚህ ቤት ውጭ ውጭ ብዬሻለሁ። ነገር ግን ልትረጅኝ ይገባል። በጭራሽ አልረዳሽም። ከዚህ ውጪ ነግሬሻለሁ። ልትረጅኝ ይገባል አልኩሽ። እንደዛም ማታደርጊ ከሆነ ደግሞ የዳሪያንና የካርታልን ፍቅር ግንኙነት አንቺ እንደነገርሽ ለአቶ ሳዲቅ እነግረዋለሁ። ዶኑሽ ላይ ያደረግሽውን ነገር እምናገራለሁ። ምንም የማላደርገው ነገር አይኖርም ወይዘሮ ሙግጂያን። በመጨረሻም ሙግጂያን አማራጭ ስለሌላት ጓሮ ያለችው ክፍል ውስጥ ወሰደቻት። ተመልከችኝ አንቺ ሴት፣ ለዛሬ ምሽት ብቻ ነው እዚህ መቆየት የምትችይው። በጠዋት ተነስተሽ ማንም ሰው ሳያይሽ ከዚህ መሄድ አለብሽ። እንደነገርኩሽ በተቻለ ፍጥነት ከካርታል ገንዘቡን ማግኘት የምችል ከሆነ ይኸውልሽ ሴቤ ላይ በደንብ አድርገሽ አዳምጭኝ። አቶ ሳዲቅ ወደዚህ ክፍል በተደጋጋሚ ይመጣል። እንደምትመለከችው ይሄንን ክፍል በሚስቱ ፎቶ ሞልቶታል። ፎቶግራፉን እንደተመለከትኩኝ ገብቶኛል። ለዚህ ብዙ መቆየት እንደማልችል አውቃለሁ። እንደዛ ከሆነ ነገ ጠዋት ማንም ሳያይሽ ከዚህ ውጪ። እሺ እንዳልሽኝ አደርጋለሁኝ። በቃ። በሌላ በኩል እነ ሩቺያን እየተሯሯጡ ሆስፒታል ይደርሳሉ። ኦዛር የሆነ ነገር ንገረኝ እስኪ ሐኪሞቹ ምን አሉ? ምንም አልተናገሩም። ሩቺያን የትኛው ክፍል ነው ያሉት? ኦዛር ንገረኝ እንጂ የትኛው ክፍል ናቸው? ቱርካን ድንገተኛ ክፍል ነች። ሶመር ደግሞ እዚህኛው ክፍል ውስጥ ነው ያለው። ዳሪያ አሁንም ቢሆን እየታመመች ነው። ዳሪያ ነይ እንሂድና የደም ግፊትሽን እንለካ። ካርታ ላይ አያስፈልግም፣ እኔ ደህና ነኝ። ዳሪያ በጣም በሚያማት ጊዜም ነርሷ መታ ይዘዋት ይሄዳሉ። በሌላ በኩል ሩቺያን እያለቀሰች ነው። ሳዲቅም የዚህን ጊዜ ወደ ኦዛር ተጠግቶ ይናገራል። ይሄ ሁሉ ነገር የሆነው በአንተ ምክንያት ነው። ልጆች የዛ ቤት ውስጥ የሆኑት በአንተ ምክንያት ነው። ሩቺያንም መሀላቸው ገብታ ለመገላገል እየሞከረች ነው። አቶ ሳዲቅ ምን እያደረግክ ነው? ልቀቀኝ። ልጆቹ እንዲድኑ ብትጸልይ ነው የሚሻለው። ካልሆነ ግን በህይወት እንድትኖር አልፈቅድልህም። ሁሉም ነገር በአንተ ምክንያት ነው የሆነው። አቶ ሳዲቅ ልቀቀኝ እያልኩ ነው። ወንድሜ ምን እያደረግክ ነው? እባክህ ልቀቀው። አቶ ሳዲቅ ይበቃል ወይ? ምን እያደረግክ ነው? አሁን ለምንም ነገር ጊዜው አይደለም። ነገር ግን ወይዘሮ ሩቺያን ልጄ ሶመር እና ቱርካን እንደዚህ የሆኑት በሱ ምክንያት ነው። አውቃለሁኝ አቶ ሳዲቅ አውቃለሁ። ነገር ግን በመጀመሪያ ልጆቻችን ደህና ይሁኑ። መርማሪ ፖሊሶችም ይመጣሉ። ቃጠሎ የደረሰባቸው ልጆች የታሉ? እዛኛው ክፍል ናቸው። ንገሩኝ እስኪ የእሳቱ መንስኤ ታውቋል እንዴ? አዎ ታውቋል። በጓሮ በኩል የኤሌክትሪክ ሽቦዎች ነበሩ። እናም እነሱ contact አድርገው ነው የሚመስለኝ። እንደ እሳት አደጋ ሰራተኞች መረጃ ከሆነ ግን እንደዛ አይደለም። የቤንዚን ሽታ አካባቢው ላይ እንደነበርና እንደተርከፈከፈ ተናግረዋል። እንዴት እንደዚህ ሊሆን ይችላል? ማን እንደዛ ሊያደርግ ይችላል? ቆይ ይህንን ነገር ያደረገው ራሱ ነው፣ እርግጠኛ ነኝ። አቶ ሳዲቅ ምን እያልክ ነው? እያለም ኦዛር ይናደዳል። ቆይ እንዴት ብዬ ነው ልጄን ለመግደል ምሞክረው? ፖሊሶችም ጭቅጭቃቸውን አስቆሟቸው። እናንተ መጨቃጨቃችሁን አቁሙ። ፖሊሶች ማን እንዳደረገው ይደርሱበታል። ውድ የቻናሌ ቤተሰቦች የዛሬው የወፍ ጎጆ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ የደወል ምልክቷን በመጫን የወፍ ጎጆንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።